ብሔራዊ ደህንነት የሚባለው ክፍል፣ የብሔራዊ ደህንነት ግብረ ኃይሉ እንደገና አስቸኳይ ስብሰባ እንዲጠራ በትግራይ በኩል የጊዜያዊ አስተዳደሩም ወታደራዊ ኃይሉም በይፋ በጠላትነት ፈርጀውናል ነው ያሉት። የሚደንቀው ጀነራል መዲድ ይህም ማለቱ ብቻ አይደለም፣ እነሱ ዋነኛ ጠላት ናቸው ብቻ አይደለም ያለው፣ ለነሱም እኛ ዋነኛ ጠላታቸው ነን ብሏል። ለብልጽግና ዋነኛ ጠላታቸው እኛ ነን አለ። ብልጽግናዎች ደግሞ ለኛ ዋነኛ ጠላቶቻችን ናቸው። ስለዚህ mainly አቅጣጫውና ትኩረቱ ከማንም ጋር የጎንዮሽ ሳይሆን ከዋና ጠላታችን ጋር ነው የሚል ነገር አተኩሯል። ስለዚህ ከኤርትራ ጋር build እንዲደረግ የሚፈለገው ጠላትነት፣ ከአማራው ጋር build እንዲደረግ የሚፈለገውን ጠላትነት ባስቀረ መልኩ የሚደረግ እንቅስቃሴ የሰሜናዊት ኢትዮጵያን save ለማድረግ helpful ይረዳል። ይህንን ግን ወደ real ተቋማዊ ውሳኔ መቀየርና በማናቸው መልኩ ያላቸው ያለፈውን ጊዜ ምንድነው በትክክለኛ ፍትህ አሰጣጥ ለመዳኘት፣ የወደፊቱን ፖለቲካ discourse ኡን ጨምሮ እንዴት ማስተካከል shape ማድረግ ይቻላል የሚለውን መነጋገር ያስፈልጋል። So አባዱላ ታከለ ኡማ፣ አዳነች አቤቤ ምናምን ገለመሌ እንደ ትልቅና በቃ እንደ ግዙፍ ነገር እና አባዱላን ቆጥሮ በጠራ አንጭፍጫፊ ነገር እየተላኮሰ የመንግስት ታሪክ የሚያውቅ፣ ውትድርና ምንም ችግር የሌለበት፣ ከኢኮኖሚም አንጻር የተሻለ የተፈጥሮም ጸጋ ያለበት፣ የታሪክ ሀብት ያከማቸ ሰሜናዊ ክፍል ዝም ብሎ የማንም ወሮበላ ተነስቶ በኩርኩም እያለ እየቀጠቀጠ በየተራ እያወደመ ሳለቅብሃለው ሲለው ለዛ ክፍት መሆን አይገባም። ቁርጥ ያለው ነገር ከመጣ አብይ አህመድ በድሮን ትግራይን አወደምኩ ምናምን ብሎ ሲሳለቅ እኮ የትግራይ ተወላጅ የተባለ በሙሉ ልቅም አድርጎ አውጥቶ ነው ከመከላከያ። አማራውን በተመሳሳይ እንደዛ አደርጋለሁ ሲል ከላይ እስከታች አማራው ተወላጅ በቃ ለይቶለት ሲመጣ አሁን ማደናገሪያው ምንድን ነው? ጸረ ሰላም ኃይሎች ምናምን ኃይሎች ነበረ። እሱ አሁን ሁሉም ገባው፣ እየፈረሰበት ያለው ለዛ ነው። እና በእግረኛ ወታደር የትም ቦታ ተዋግቶ ማሸነፍ እንደማይችል አውቆ በአየር ኃይል ግርግር ነው ያለው። እሱም የአየር ኃይል አስነስተ ምናምን ግርግር ፈጥረ ብዙ ርቀት መሄድ አይቻልም እና ያውቁታል reality ውን። ለማዘግየት ካልሆነ በቀር እድሜ ልክህን ጦርነት በአየር ኃይል ስትዋጋ አትኖርም። እግረኛ እየገባ ቄጤማ እየሆነ ሌላው እየታጠቀ በሄደ ቁጥር፣ ህዝብ በዚህ ደረጃ ቅራኔ ውስጥ እየገባ በሄደ ቁጥር አገዛዙ ሻንጣ መሸከፍ የሚገደድበት ጊዜ ይመጣል። እኔ አባዱላ እንዴት እንደሚሮጥ ብቻ ነው እንግዲህ፣ ሌላውን እንዴት ነው ሽፈራው ጃርሶ የሚሮጠው? ያንን ማየት ነው የሚናፍቀኝ። አባዱላ ሲሮጥ፣ ሽፈራው ጃርሶ ሲሮጥ ምናምን ማየት። የማይሆን የሚመስሉ ድሮ የእስር ቤት ምናምን ብዬ አነሳ ነበር። የሚቀልዱ ሰዎች እዛ ገና በስልጣን ላይ እነሱ እያሉ ቀጥሎ የሚሆነው እየተባለ፣ imagine፣ ቀጥሎ የሚሆነው ብለው እዛ ሲነገር እስረኛ ሲጠራ ለምሳሌ ሽመልስ ከሆነ ሽመልስ አበራ፣ ሽመልስ አበራ በታችኛው በር ይላል በማይክሮፎን ነው። ከዛ ሁሉ ከ3000 ምናምን እስረኛ መካከል ያንን ሰምተህ ትሄዳለህ። ቤተሰብ በላይኛው በር ከተባልክ ደግሞ ወደ ጠበቃ ነው የምትሄደው። ጠበቃ መጥቶ ሲያስጠራ ነው። ሽመልስ አበራ፣ ሽመልስ አበራ ጠበቃ ነው በላይኛው በር ይላል። ቤተሰብ ነው በታችኛው በር ይላል። ልክ እንደዛ so እዛ ውስጥ ያለ ሰው ምን ይቀልድ ነበር? መቼ ይሆን አሁን በቅርብ መቼም አይቀርም። በረከት ስምኦን፣ በረከት ስምኦን በታችኛው በር። በእውነት ይሄ እኮ የዛሬ 7 ዓመት 8 ዓመት ያልኩትን ነው የምልህ። አባዱላ ገመዳ፣ አባዱላ ገመዳ ጠበቃ ነው በላይኛው በር ሲል አባዱላ በነጠላ ጫማ ሲሄድ እያልን የምንቀልድ የነበረው አባዱላ በነጠላ ጫማ ኩልኩል አስወጥተውታል። ግን በነጠላ ጫማ እስር ቤት ገብቶ ባይሄድ ሌሎቹ በረከት ስምኦንን ጨምሮ ሌሎቹ ሁኔታዎቹ ያንን ገለጹት። አጋጣሚውን በብልጠት እነማን ተጠቀሙት? እነ ወርቅነህ ገበየሁ ስንት ወንጀል የሚፈጸምበትን የማዕከላዊን ሲመሩ የነበሩ ሰዎች relax አድርገው በሀገሪቷ ውስጥ ፈላጭ ቆራጭ የሚሆኑበት፣ ደህንነት ውስጥ የነበሩ treason ሀገር ክህደት የፈጸሙት እና አብይ አህመድ ስልጣን ይዘው እንደ አዳኝ የታዩበት ትልቅ የመሸወድ ፖለቲካ አለፈ። አሁን ግን የሰሜኑ ክፍል ሁኔታውን አይቶ አይቶ ለካ እንደ ነጩ፣ ቀዩ፣ ጥቁሩ ምናምን በሬ እንደሚባለው በተናጠል የተበላን ነው ለካ ሚል ቆም ብሎ እያሰበ ከሆነ ጥሩ ነገር ሊሆን ይችላል። እሬቻ በዓል ተብሎ እየተከበረ ባለበት የዋቄፈናን እምነት የእምነት በዓል ነው ወይ በዓል እየተከበረ ባለበት በዚህ ወቅት ንግግር ያደረጉት ሽመልስ አብዲሳ አብይ አህመድ as usual እንደተለመደው የበዓል ዝግጅቱን ለጦርነት እወጃ ተጠቅሞበታል። ከዚህ ቀደም እንደምታውቁት እሬቻ በዓል ሲከበር ሽመልስ አብዲሳ ለመጀመሪያ ጊዜ የሰበሩንን ሰብረን አዲስ አበባን ተቆጣጠርን ያለበት ንግግር እዚህ በዓል ላይ ነበር። So የሃይማኖት በዓልም ይሁን culture ዝም ብሎ cultural day ም ይሁን ገና እነሱ ተከፋፍለው እየተወራወሩበት ያለ ጉዳይ ስለሆነ በሚጠራው መንገድ ያጥሩት። ዞሮ ዞሮ ግን በዚህ በዓል ላይ የፖለቲካ ኃይሎቹ ለፖለቲካ መጠቀሚያ ስለሆነ የሚፈልጉት በዚህ በዓል ላይ ነበረ። የፍቅር በዓል ይሉና የምናምን በዓል ይሉና ግን በዛ በዓል ላይ ሽመልስ አብዲሳ መጥቶ የሰበሩን ሰብረን ተቆጣጠር ነው ይላል። የፍቅር በዓል ነው፣ የሃይማኖት በዓል ነው፣ የመተሳሰብ በዓል ነው፣ የአንድነት በዓል ነው ይሉና በበዓሉ ላይ አብይ አህመድ መጥቶ ኤርትራ እንደሚዋጋ ይናገራል። የፍቅር በዓል ነው፣ የምናምን በዓል ነው ብለህ ሽመልስ አብዲሳ መጥቶ በሚቀጥለው ዓመት፣ ያለፈው ዓመት በዓል ላይ በሚቀጥለው ዓመት ኢሬቻ የሚከበረው ቀይ ባህር ላይ ነው አለ። በአሁኑ ለተጠየቀው ደግሞ ቅሬታው የህዝቡ ቅሬታ አለ። ምን ነው በጣም እልህ አስመሰለባችሁ? ከማን ጋር ነው እልህ የገባችሁት? በቃ ጠቅላላ አረንጓዴ፣ ቢጫ፣ ቀይ በከተማዋ ሊያዝ አይገባም ብላችሁ በከለከላችሁ በቀናት ውስጥ ጥቁር፣ ነጭ፣ ቀይ ባንዲራን everywhere አጥለቀለቃችሁት። ምንድነው እየተደረገ ያለው? የኢትዮጵያ የባንዲራ ለውጥ እያደረገች ነው፣ በእናንተ ባህል እያደረጋችሁ ነው፣ ምንድነው የሚለው ከህዝቡ የሚነሳ ቅሬታ ስላለ ይሄ ህዝብ ከ2 ከ3 ቀን በፊት የጥቁር ህዝብ ድል መገለጫ፣ የኢትዮጵያ መገለጫ የሆነችውን፣ ኢትዮጵያውያን እድሜ ልካቸውን መስዋዕትነት የከፈሉበትን በደም የጸና አረንጓዴ፣ ቢጫ፣ ቀይ ባንዲራ የከለከለ አካል በጥቁር፣ ነጭ፣ ቀይ ባንዲራ ከተማዋን አጥለቅልቆ ውጣ ሲለው ወጥቶ ምንም ማለት ባይችል ኩርፊያውን፣ ቁጣውን፣ ሀዘኑን፣ ብስጭቱን በየቤቱ ተቀምጦ መግለጹ እየተፈጠረ ያለውን እብጠት ከሚያሳይ በቀር እና አብይ አህመድ እንደሚኩራሩት አስፈራርተን አስጎነበስ ነው ብቻ ዝም ብለው የሚያልፉት አይደለም። እንዲህ አይነት የፖለቲካ እብጠቶች የራሳቸው ችግር ይዘው ይመጣሉ። So የፍቅር ነው፣ የአንድነት ነው በዓሉ ብለው ሲያበቁ ግን በየጊዜው ጥላቻን፣ ጦርነትን ነው የሚያውጁበት። So በዚህ በዓል ላይ በቅርቡ ቀይ ባህርን እንቆጣጠራለን፣ የሚያስቆመን የለም ምናምን የሚል ፉከራ ነው በቅርቡ አለ። That means ጦርነት እየታወጀ ነው። እስከ ዛሬ ደጋግሞታል። በቅርቡ እንሄዳለን፣ እንገባለን፣ እንወጣለን፣ እንዲህ እናደርጋለን የሚለው simply እንደፈለግን እንሄዳለን የሚለውን ገፍተውበታል። የ ኢኮኖሚክስ በየጊዜው አንኳር ነገሮችን ያነሳል። በዚህ ጉዳይ ላይ ተንተን ያለ በዕለታዊ ፕሮግራም እናየዋለን፣ በትንታኔ እናየዋለን። ዘርዘር ያለ ነገር አንስተዋል። በኤርትራ በኩል ያለው ሁኔታ ምን ይመስላል? በአብይ አህመድ በኩል ያለው ምን ይመስላል? ወደ ኤርትራ ላይ ወረራ ለማድረግ የኦህዴድ ኃይሎች ዝግጅት እያደረጉ ስለመሆናቸው ገልጿል። አሁን ፖለቲካው በሚገባ በሌላው አካል ቅኝት ስላልተሰራ ኢትዮጵያ ኤርትራን ትወራለች የተባለ ነው እየተዘገበ ያለው ማለት ነው። ኢትዮጵያ ኤርትራን አትወርም። ኦህዴድ ኢትዮጵያን ማነው ኤርትራን የመውረር ዝግጅት እያደረገ ነው። ኢትዮጵያ ትወራለች የሚባል ነገር የለም። ኢትዮጵያውያን ለወረራ ዝግጁ አይደሉም። አገዛዙ በጠራው ፌስቲቫል ምናምን ላይ እንኳን ፖለቲካዊ ተሳትፎ ላለማድረግ ራሱን ወደኋላ የመለሰ የቆጠበ ህዝብ ነው። በምንም መልኩ በሚገባው መልኩ ገልጾታል አልገለጸውም ሌላ ነገር ሆኖ ማለት ነው። ይሄንን እንድታውቁት ነው። ለማንኛውም ግን በኢሬቻ በዓል ላይ አብይ አህመድ ጦርነት ማወጃ ነው ያደረገው። ከዚህ ቀደም እነ ሽመልስ አብዲሳ ብለውታል። አላማው ምንድነው ካላችሁ ኢትዮጵያን የወደብ ባለቤት ለማድረግ ነው ወይ ብላችሁ ለምትጠይቁ ምላሹን እኮ እነሱ ሰጡት። ለምንድን ነው ሌላ ትርጉም ውስጥ የምትገቡት? ሽመልስ አብዲሳ ባለፈው ዓመት እሬቻን ቀይ ባህር ነው ማክበር የምንፈልገው አለ። አብይ አህመድ በዚህኛው እሬቻ በዓል መጣና የሚቀጥለው ዓመት ጠብቁን ወይም ደግሞ በቅርብ ጊዜ ጠብቁን እንይዘዋለን ባህሩን አለ። አዲስ አበባን አከርካሪ ምንድነው የሰበሩን ሰብረን ተቆጣጠርን በዓሉ ማግስት ምንድነው ያደረጉት? በመስቀል አደባባይ አረንጓዴ፣ ቢጫ፣ ቀይ እንዳይታይ ያደረጉ። እነሱ ከፈቀዱት ውጭ ማንም እንዳይሳተፍ አደረጉ። ራሱ መስቀል አደባባይ መስቀል አደባባይ እንዳይባል ያላደረጉት ጥረት የለም። በአንጻሩ ደግሞ ይኸው እንደምታዩት የመስቀል በዓልን dominate የሚያደርግ ሌላ እነሱ የፈለጉትን አድርገው ሌላውን በወታደር እየጨቆኑ አደረጉ። Okay፣ ቀይ ባህርን የሚይዙት ለዚሁ ዓላማ ነው። ኤርትራውያን መምታት፣ መግደል፣ ማስወገድ።
ከዛ ቀይ ባህርን ኢሬቻ በዓል እናከብርበታለን ነው ተናግረውታል። እኔ አይደለም ተርጉሜም አይደለም አይደል፣ ቀጥታ ነው ያሉት። እዛ እናከብርበታለን። አዲስ አበባ ሰብረን አከበርንበት አሉ። እዛም ሰብረን አከበርንበት እንዲል ነው የምታመቻቸው። አይኖች ሁሉ ወደ ሰሜን ይመልከቱ ብለው ከ TPLF ጋር ብቻ አይንህን አድርገህ እንድትፋጠጥ ካረጉ በኋላ አዲስ አበባ ላይ ሰባብረን አዲስ አበባ ለኛ ክብር ተቆጣጠር ነው አሉ። እያደረጉ ያሉት ይህንን ነው። So ቀይ ባህር ለወደብ ነው ትላለህ እንዴ? ለኢትዮጵያ ጥቅም ነው ትላለህ? እየተነገረህ ተደብቀውም እኮ አይደለም። አዲስ አበባ ላይ ያደረግናችሁን አሁን ያደረጓችሁን አረንጓዴ፣ ቢጫ፣ ቀይ ከልክለው እነሱ ጥቁር ነጭና ቀይ ያዘነቡበትን ይሄንን ሄደን ቀይ ባህር ላይ እንደግመዋለን ነው እያለ ያለው በግልጽ። So ማንም ሰው ወዶ ከገባና እንዲህ ያለ የታሪክ ውርደት ውስጥ ራሱን ከነከረ ይንከር። ሉዓላዊነት ገለመሌ ምናምን የሚባል ጨዋታ አይደለም። ቀለበት ሲያስር የነበረ አንድ ሱሪ ለሁለት ካለበስን የሚል አጎንብሶ የቡና አቅራቢና አስተናጋጅ ካልሆንኩ ሲል የነበረ ሰውዬ የፈለገውን ለማሳካት አሁን እንዳላችሁት የፈለጉትን ለማሳካት ማሄድበት ርቀት የለም። የህወሓት የወታደራዊ ኃይሉ አዛዥ የሆኑት ጀነራል ዮሐንስ ወልደ ማርያም ወይም ጀነራል ዮሐንስ መዲድ ይሉታል። መዲድ ንግግር በሚያደርግበት ጊዜ አንድ ጠንከር ያለ ነገር ተናግሮ ነው ሁኔታዎች ቅርጻቸው እየተቀያየረ የመጣው። ጀነራል መዲድ ወይም ጀነራል ዮሐንስ ያደረገው ንግግር ምንድነው? የአገዛዙን ጦር በተመለከተ ወይም የአብይ አህመድ አገዛዝ በተመለከተ የጊዜያዊ አስተዳደሩ ባለፈው ጊዜ ለምንም በማያሻማ መንገድ harsh በሆነ መንገድ እየሄደ መሆኑን የአብይ አገዛዝ ጠቅሰዋል፣ በሚገባ አንስተዋል። እየሄደበት ያለው መንገድ harsh ነው የሚል ማለት ባልተገባ መንገድ ጫና የሚፈጥር መንገድ እየተጓዙ ነው ይላል። ጀነራል ዮሐንስ ወልደ ጊዮርጊስ ነው የሚባለው። ጀነራል መዲድ የህወሓት ወታደራዊ ማነው ይሄ TDF ሲባል የነበረው ወታደራዊ መዋቅሩ አዛዥ ነው። ይህ አዛዥ ባደረገው ንግግር ከዚህ ቀደም ታደሰ ወረደ የፌዴራሉ መንግስት ትግራይ ላይ ውጊያ ሊከፍት እየተዘጋጀ ነው የሚል ንግግር ማድረጉ በጣም አነጋጋሪ ነበር። የጊዜያዊ አስተዳደሩ የሚጠቀማቸው ቃላቶች አብዛኞቹ ዲፕሎማቶች ናቸው። ከዛ ዲፕሎማት ከሆኑ ንግግሮች ወይም እንደው በጣም ለስላሳ ከሆኑ ንግግሮች ወጣ ብለው አንድ step ወጣ ብለው የለም fact ኡን መጋፈጥ አለብን፣ የፌዴራሉ ስርዓት ሊወጋን እየተንቀሳቀሰ ነው፣ ቁርጥ ያለ ነገር ነው የተናገሩት። ይሄ ኃይል እኛን ለመውጋት እየተንቀሳቀሰ ነው በሚል ነበር ያነሱት። አሁን ጀነራል ዮሐንስ ወልደ ጊዮርጊስ ወይም ጆን መዲድ ከጀነራል ታደሰ ወረደ ከተናገረውም አንድ step ከፍ አደረገውና የአብይ አገዛዝ ብልጽግናን ይጠራና ብልጽግና ዋና ጠላታችን ነው ብሎ ነው የተናገረው። ብልጽግና ዋና ጠላታችን ነው አለ። ከዚያ ይቀጥልና ሁለተኛውን ጠላትንም ይጠቅሳል። Expect የሚደረገው በጠላትነት ከትግራይ የፖለቲካ ኃይሎች፣ ወታደራዊ ኃይሎች ጠላት ማን ነው ሲባል በጠላትነት ዋና የሚፈረጀው ማን ነው ብለው ኦህዴዶች የሚጠብቁት ሌላ ነው። የህወሓት የፖለቲካ ትርክት መጀመሪያው ጊዜ ጀምሮ ከቅኝቱን ከአማራ ጋር ነው በጠላትነት ያቆሙት በህወሓት ፖለቲካ ውስጥ። ይሄ በጣም በፖለቲካው በዚህ አሁን ባለው የትግል እንቅስቃሴ ውስጥ ትልቅ turn ተብሎ ሊወሰድ ይችላል። ጆን መዲድ ያደረገው ንግግር ምንም ይሁን ምን አንድ step ምንድነው የትግሉን አቅጣጫ መስመር ለማስያዝ የሚረዳ ጥሩ እርምጃ ተደርጎ ሊወሰድ ይችላል። Clearly አሁን ባለው ሁኔታ ከብልጽግና የባሰ ጠላት የለም ነው frame ያደረገው። በእኛ በኩል በትንታኔ መድረኮች በጣም በተደጋጋሚ በዚህም በኪነ ጥበብ አይንም በሌሎች ፕሮግራሞችም በዛሬ ምን አለ ፕሮግራሞች በምንሳተፍበት መድረኮች ሁሉ ከሚነሱ ነጥቦች መካከል አንዱ ይሄ የጠላት ፍረጃን በተመለከተ የሁኔታ ትንታኔዎችን መሰረት ያደረገ ሀቀኛ አቅጣጫ ማስቀመጥ ያስፈልጋል። በትግል ውስጥ ነው። አሁን ባለው ሁኔታ potentially አቅም ባለው ሁኔታ ለትግሉ አደገኛ ለህዝቡም አደገኛ የሆነው ሰው ማን ነው ተብሎ identify ቢደረግ፣ ማን ነው የአካል ድርጅት፣ organization፣ whatever ማን ነው ቢባል ከኦህዴድ በላይ፣ ከኦህዴድ ብልጽግና በላይ አሁን እንኳን ለኢትዮጵያ፣ እንኳን በተናጠል ለትግራይ፣ ለአማራ አይደለም፣ ለምስራቅ አፍሪካ ቀውስ ከኦህዴድ በላይ ስጋት የሆነ አካል የለም። ዓለምም የሚያውቀው ስለሆነ ማለት ይሄ reality ነው። አማራው ጋር ጦርነት እያደረገ ነው ባልተቋረጠ ሁኔታ። በሀገር ውስጥ ትግራይ ላይ ለጦርነት እየተዘጋጀ ነው። ይኸው የምንሰማው ነው ያለው። አፋር ውስጥ እያደረገ ስላለው ይኸው መግለጫውን እያየን ነው። ኤርትራን ለመውጋት ዝግጅት እየተደረገ ነው። ከእሱ ከሀገር ውጭ እንደው የሱዳን ውስጥ ገብቶ አማጺ ኃይሉን በመርዳት ሱዳን ውስጥ ያለው የአልቡርሃን መንግስት እንዲወድቅ እየሰራ ነው፣ የኤመሬትን ተልእኮ ይዞ። ጋምቤላ በጋቸና ሲርና በኩል ጋምቤላ ከተማውን ጭምር እስከ መቆጣጠር ነው የደረሱት። ቤኒሻንጉል አሁን የኦህዴድ ቅምጥ ክልል ሆናለች። ራሷን የቻለች አይደለችም። አሁን ቤኒሻንጉል እንደ ክልል የኦህዴድ ቅምጥ ናት፣ እንደፈለገ የሚያዝባት። እንዲህ ያለ አደጋ መኖሩን በሚገባ ተገንዝበው ሲያበቁ አይ ይሄ ነው ትክክል ትክክል አልሆነም፣ መቼ ነው ወደዛ ሊመጡ የሚችሉ? ልክ የፌዴራል መንግስቱ የነሱ alliance እንደሆነ አድርገው የፌዴራል መንግስቱ ድንበር ያስከብር፣ የፌዴራል መንግስቱ እንትን ያርግልን፣ የፌዴራል መንግስቱ ይሄን ያርግልን ነበር እስካሁን የሚባል። Boldly ወጥተው ዋነኛው ጠላት የፌዴራል መንግስትን ስልጣን የተቆጣጠረው ኃይል ነው ነው ያለው ጀነራል ዮሐንስ ወልደ ጊዮርጊስ። ይሄ big turn። ሁለተኛ ብሎ ያስቀመጠው እዛው ላይ ሁለተኛ ደረጃ ጠላት ደግሞ ራሳችን ነን ይላል። በሁለተኛ ደረጃ ያለነው ጠላት ለራሳችን ራሳችን የሆን ነው በሚል ያስቀምጣል። So I think ከረጅም ጊዜ በኋላ ምን እየተካሄደ ነው፣ ምን እየሆነ ነው የሚለውን በሚገባ ተረድተው ሲያበቁ refrain እንዲያደርጉና ሁኔታዎቹን እንዲገመግሙ ወደሚያስችል track ውስጥ እየገቡ ነው ማለት ነው። ይሄ የሚገርም ነው። ዝም ብሎ እንደ ተራ ዜና ዜና አድርገው የምታልፍ አይደለም። በጥልቅ በሁኔታ ትንታኔዎች መታየት ያለበት ነው። ይሄ ምን ፈጠረ ነው በአራት ኪሎ የጀነራል ታደሰ ወረደ ንግግር ራሱን የቻለ ግርግር ፈጥሮ ነበረ። አሁን ደግሞ ጨፌ ያሉትን ሰዎች እሬቻን ትተው የነ ጆን መዲድን ንግግር ለመተንተን ስብሰባ እንዲቀመጡ አስገደደ። So ብርሃኑ ጁላ ይፎክራል፣ አብይ አህመድ ይፎክራል። እንዴት ይሁን የሁኔታ ትንተና ይሰራ፣ በዚህ ጋር ይደረግ፣ ዝግጅት ሊጀምሩ ነው፣ ይሄን ሊያደርጉ ነው ነው እየተባለ ያለው እና ጭንቅና ፈተና ውስጥ ራሳቸውን ከተዋል። አራት ኪሎ አስቸኳይ ስብሰባ ተደርጎ ውሳኔ መሰጠት አለበት የሚል ትርምስ ውስጥ የከተታቸው ሌላ ነገር አይደለም፣ ይሄው ነው።